ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ይህ ሰላም ቲዩብ ነው። ሰላም ቲዩብን subscribe፣ like፣ share በማድረግ ትኩስና ሚዛኑ የጠበቀ መረጃ ታገኛላችሁ እንላለን። እንግዲህ ሰላም ቲዩብን subscribe፣ like፣ share አድርጉ በማለት ዛሬ ትኩረት የምናደርገው ወደ መቀሌ ይወስደናል። እንግዲህ ወደ መቀሌ የሚወስደን ዋናው ጉዳይ የህወሓት ጉዳይ ነው። ህወሓት እንግዲህ ለሁለት የመከፈል አደጋው በጣም አንዣቦ በጣም ጫፍ ደርሷል። ህወሓትም ሌላውም ክንፍም ደግሞ የተለያዩ መግለጫዎች እያወጡ ነው። እንግዲህ የተከለከለ ስብሰባም ተደርጓል። የትግራይ አክቲቪስቶች በዚህ ጉዳይ ላይ እስቲ ምን አሉ? በጣም በሚገርሙ ሁኔታ በተለይ ዶክተር ደብረጽዮን በሚመለከት የሚያወጧቸው መረጃዎች እጅግ ለጆሮ የሚሰቀጥጡ ሆኖ አግኝተናቸዋል። እናንተ ሰምታችሁ የራሳችሁን ፍርድ ውሰዱ እንላለን። ሻሎም።
ደብረጽዮን የሰጠውን መግለጫ ለምሳሌ ብናነሳው፣ ደብረጽዮን ማለት በእኔ አስተያየት ቴዲ የመከራ አንቴና ማለት ነው። ልክ አሁን አንቴና ስትዘረጋ የሆነ ነገር ለመሳብ ነው አይደለም? የሆነ signal ለመሳብ ነው አይደለም? ደብረጽዮን የመከራና የጦርነት signal እየሳበ የሚያመጣ፣ ይህን ያህል ህዝብ ካስፈጀህ በኋላ አንተ መጀመሪያ አደባባይ ላይ ወጥተህ በዚህ ድፍረት ለመናገር ሰው ብትሆን ይሄ ድፍረት ሊኖር አይችልም ነበር። Remorse ሊሰማ ይገባ ነበር። ጸጸት፣ እስካሁን ያወደምኩት ይበቃል፣ እስካሁን የተሳሳትኩት ይበቃል ልትል ይገባ ነበር። እንዴ፣ በህዝብ ህይወት ላይ እኮ የማይገደብ የመሳሳት ነጻነት እኮ የሚባል ነገር የለም። የማይገደብ የመሳሳት ነጻነት የሚባል አለ እንዴ? የምን የመሳሰሉ ህልም ያላቸው ወጣቶችን ህይወት እየቀጠፍክ እንዴ? መኪና በነዳጅ እንደሚሄድ፣ ሰው በአየር እንደሚኖር ደብረ ጽዮንና መሰሎቹ በደም ነው የሚኖሩት፣ በንጹሐን ደም። ይሄ በጣም አሳፋሪ ነገር ነው። ግን አንድ ግለሰብ የሚሊዮኖችን ህይወት claim የመከላከል ኃላፊነቱን የማይወጣ፣ ስማ፣ ምላሱን እየዘረጋ እጁን የሚያጣጥፍ፣ በሚዘረጋው ምላሱ ልክ መዘጋጀት የሚባል ነገር መኖሩን ሳያውቅ ብዙዎችን ያስፈጀ ግለሰብ አሁን ያለ አንዳች ሀፍረት በተመሳሳይ ሁኔታ ምንም አይነት ለህዝብ የሚጠቅም አጀንዳ፣ ምንም አይነት ለህዝብ የሚጠቅም እርምጃ ሊወሰድ በማይችልበት ሁኔታ ጉባኤ ላካሄድ እያለ ነው። Exactly ያኔ ይፎክር እንደነበር ብዙዎችን እኮ ያሳሳተው ያኔ ይሄንን ሲናገር መቼስ መሬት ላይ ያዘጋጀው ነገር አለ በሚል እኮ ብዙዎች የተታለሉት እኮ በዛ ነው። እኔ ብዙ ሰው ጠይቄያለሁ። ምንድን ነበረ አሁን የካቲት 11 ላይ 2020 የተነገረውን፣ ማለት በ2020 ከጦርነቱ በፊት የተካሄደው የካቲት 11ን በዓል ብታየው፣ እዛ ላይ ደብረጽዮን የተናገረውን ብታይ እኮ የሆነ እኮ የሆነ ስማ፣ የቻይናን ጦር የሚያዝ እኮ ነበረ የሚመስለው። Actually መሬት ላይ ግን ምንም ሰራ ደብረ ጽዮን ይሄ በቃ pattern ኡ ነው። በባዶ በመፎከርና በመጎረር መከራ ወደ ህዝብ መጥራት የደብረ ጽዮን መገለጫ። ስማ፣ ምላሱን እየዘረጋ እጁን የሚያጣጥፍ፣ በሚዘረጋው ምላሱ ልክ መዘጋጀት የሚባል ነገር መኖሩን ሳያውቅ ብዙዎችን ያስፈጀ ግለሰብ አሁን ያለ አንዳች ሀፍረት በተመሳሳይ ሁኔታ ምንም አይነት ለህዝብ የሚጠቅም አጀንዳ፣ ምንም አይነት ለህዝብ የሚጠቅም እርምጃ ሊወሰድ በማይችልበት ሁኔታ ጉባኤ ላካሄድ እያለ ነው። ደብረ ጽዮን ማለት በእኔ አስተያየት ቴዲ የመከራ አንቴና ማለት ልክ አሁን አንቴና ስትዘረጋ የሆነ ነገር ለመሳብ ነው አይደለም? የሆነ signal ለመሳብ ነው አይደለም? ደብረ ጽዮን የመከራና የጦርነት signal እየሳበ የሚያመጣ፣ exactly ያኔ ይፎክር እንደነበር ብዙዎችን እኮ ያሳሳተው ያኔ ይሄንን ሲናገር መቼስ መሬት ላይ ያዘጋጀው ነገር አለ በሚል እኮ ብዙዎች የተታለሉት እኮ በዛ ነው። እኔ ብዙ ሰው ጠይቄያለሁ። ምንድን ነበረ አሁን የካቲት 11 ላይ 2020 የተነገረውን፣ ማለት በ2020 ከጦርነቱ በፊት የተካሄደው የካቲት 11ን በዓል ብታየው፣ እዛ ላይ ደብረጽዮን የተናገረውን ብታይ እኮ የሆነ እኮ የሆነ ስማ፣ የቻይናን ጦር የሚያዝ እኮ ነበረ የሚመስለው። Actually መሬት ላይ ግን ምንም ሰራ ደብረ ጽዮን ይሄ በቃ pattern ኡ ነው። በባዶ በመፎከርና በመጎረር መከራ ወደ ህዝብ መጥራት የደብረ ጽዮን መገለጫ። እንደዚህ አንተ ለ6 ዓመት በተከታታይ ያለማቋረጥ አብይ አህመድ ጎል ያስቆጥርብሃል። ምንድን ነው እንዲህ አይነት፣ እንዴ? እንዲህ አይነት አለመማር እኮ በራሱ ልዩ ስልጠና እኮ ይፈልጋል። በዚህ ደረጃ ላለማወቅ እኮ የተለየ ስልጠና ይፈልጋል ባይ ነኝ። ስማ፣ እኔ ሰው ብልህ ከሌሎች ይማራል፣ ሞኝ ከራሱ ይማራል፣ ራሱ ላይ ከደረሰው ይባላል። Okay፣ ከራሱ የማይማረውንስ ምን ታደርገዋል? ከህመም፣ ስማ፣ እንስሳት ከ pain ይማራሉ፣ ከ pain ይማራሉ አይደለም? ቶ እንስሳት በሚማሩበት በ pain የማይማርን እንዲህ ያለውን ግለሰብ ምን ልትለው ትችላለህ? ይህን ያህል ህዝብ ካስፈጀህ በኋላ አንተ መጀመሪያ አደባባይ ላይ ወጥተህ በዚህ ድፍረት ለመናገር ሰው ብትሆን ይሄ ድፍረት ሊኖር አይችልም ነበር። Remorse ሊሰማ ይገባ ነበር። ጸጸት፣ እስካሁን ያወደምኩት ይበቃል፣ እስካሁን የተሳሳትኩት ይበቃል ልትል ይገባ ነበር። እንዴ፣ በህዝብ ህይወት ላይ እኮ የማይገደብ የመሳሳት ነጻነት እኮ የሚባል ነገር የለም። የምን የመሳሰሉ ህልም ያላቸው ወጣቶችን ህይወት እየቀጠፍክ እንዴ፣ መኪና በነዳጅ እንደሚሄድ፣ ሰው በአየር እንደሚኖር ደብረ ጽዮንና መሰሎቹ በደም ነው የሚኖሩት፣ በንጹሐን ደም። ይሄ በጣም አሳፋሪ ነገር ነው። አብይ በጣም እድለኛ የሆነው ደብረ ጽዮንን የመሰለ ኳስ መቀለ ላይ ያለው መሆኑ ነው። እንደፈለገ ነው የሚጠልዘው፣ የሚለጋው፣ የሚቀልበው። የብልጽግናን የዲሞክራሲያዊ ነኝ narrative እኮ በደብረ ጽዮን አንደበት ሰማ ነው። ታምናል እንዴ? ብልጽግና ነፃ ተቋማትን ፈጥሯል። ምርጫ ቦርድ ከአብይ ትእዛዝ ውጭ አልፈልግም የማለት፣ የፍትህ ሚኒስቴር ከአብይ አህመድ ትእዛዝ ውጭ አንፈልግም የማለት right አለው ብሎ እኮ ደብረ ጽዮን መሰከረ እኮ። ከፌዴራል መንግስት በኩል ፍላጎት አለ፣ ሌሎቹ ናቸው ያስቸገሩት እኮ አለ ደብረ ጽዮን።
ማሻሻያውን እኮ ደግሞ ራሱ አብይ እኮ ነው። የራሱ የጠቅላይ
የራሱ አብይ ነው። አብይ ብሎኛል ይል
ምርጫ ቦርድ ምን ብለህ ትተቸዋለህ?
በደንብ አድርጎ እኮ ነው እንደ ኳስ እኮ የሚያንጠባጥበው። የምልህ ለዚህ ነው። ይሄ ሰውዬ ስንት ሲያስፈጅ ነው ከስልጣን መውረድ ያለበት? እኔ ማለት የትግራይንም elite የትግራይንም ህብረተሰብ የምጠይቀው እንዴ now አብይ ደንበኛ ወጥመድ አዘጋጀለት ለደብረ ጽዮን። Greed ኡን ስግብግብነቱን ስላየ ምን አለ ሲያገኘው፣ በቃ አዋጅ አውጥተን እናስተናግዳችኋለን እመኑን አለ። Okay አለ፣ ተቀብሎ መጣ። አዋጁ ወጣ። አዋጁ reinstatement ን የሚመለከት ነገር የለውም። አንድ በል ደብረ ጽዮን ላይ የተቆጠረበት ጎል። ሁለተኛ አዋጁ እንደዛ ባይልም እናስተናግዳችኋለን ዝም ብላችሁ ብቻ ጻፉ አዋጅ መሰረት። አሁን ደብረ ጽዮን ሊያታልለን የሚሞክረው ምንድን ነው? ፎርሙን ሰርዘን እኛ የምንፈልገውን ሞልተን ላክን። እንደዚህ የሚባል ነገር አለ? በመጀመሪያ official form ተልኮልህ አንተ ያንን ፎርም የሚለውን ሰርዘህ የራስህን መላክ ትችላለህ? መጀመሪያ ፎርሙን ስትቀበል እኮ ነው የከሰርከው አይደል? ፎርሙን ስትቀበል በዛ ፎርም ያንን ፎርም በዛ ፎርም ያ ፎርም መሰረት የተደረገበትን ህግ ለተመስረተ ለመስተናገድ ፈቅደህ ነው። እዛ process ውስጥ መጀመሪያ በመግባት
እኮ ካለ ፎርሙ አያስተናግድም።
አያስተናግድህም።
ከዛ ውጭ የሆነ ነገር አላስተናግድም፣ ይሄንን ነው ማስተናግደው።
ይሄንን በእውነት ደብረ ጽዮንና አለም ገብረዋህድ ፈትለወርቅ ምናምን ምናምን ካልሆኑ በስተቀር ማንም የማይሳሳተው ስህተት። ግን አብይ እያለ ያለው ምንድን ነው? ብትፈርጥ ብትነሳ የማስተናግድህ በዚህ እና በዚህ መሰረት ነው እያለ ነው። And ደብረ ጽዮን እየተባበረው ነው በደንብ። ፎርሙን ተቀበለ አይደለም? ሰርዤ ላኩ አለ። እንደዚህ የሚባል ነገር የለም። እንደዚህ አይነት stupidity ምን እንደሚባል እኔ ሊገባኝ አይችልም። ግን okay የምርጫ ቦርድ obviously reject ያደርገዋል። ምክንያቱም አንድ ተቋም ፎርም ከላከልህ በኋላ once you are in that process ወይ ፎርሙላ አንሞላም ትላለህ፣ ሁለተኛ ጎል እንዳይቆጠርብህ ከፈለግ እንጂ የሆነ ፎርም ልትሞላ ከተቀበልክ በኋላ ፎርሙን ሰርዘህ የራስህን ነገር ጽፈህ እንደዛ የሚባል አሰራር ኖሮ አያውቅም፣ የለም። ሁለት ሶስተኛ ሰርዘን በላክነው መሰረት አለ። በሰርዘን በላክነው መሰረት ያስተናግዱናል ስል እምቢ አሉና አዲስ አበባ ሄጄ ባለሁበት እውቅና ሰጡን በአዲሱ አዋጅ መሰረት አለ አይደለም። በአዲሱ አዋጅ መሰረት እውቅና ሰጡን ሲል ሰርቲፊኬት ሲሰጡት ተቀብሎ መጣ ይዞት፣ ራሱ ሄዶ ተቀብሎ ይዞት መጣ። ስማ ቴዲ፣
ከዛ በኋላ ነው አንቀበለውም።
ታዲያ እንደ ግለሰብ እኔ አልቀበልም ማለት አልችልም ነበር። እንግዲህ የድርጅቱ ሊቀመንበር እኮ ነው። ሰርቲፊኬት ሲቀበል ፈርሞ ነው mind you። ሰርቲፊኬቱን ፈርሞ ተቀብሎ መቀለ ድረስ ይዞት ከመጣ በኋላ የተቀበልኩት እንደ ግለሰብ ነው እንጂ የድርጅት ሊቀመንበር ሆኖ ሊወያይ ከሄደ በኋላ suddenly ሰርቲፊኬት ለመቀበል ሲሆን ግለሰብ ሆነ። ታውቃለህ። ከዛ መቀለ ሄደና ጩኸቱ ሲበዛ፣ ነገር ግን ድርጅቱ ይህን ሰርቲፊኬት አልተቀበለውም ሲል ምን እያደረገ መሰለህ? እሳት ለማጥፋት እየሞከረ ነው። አሁን ባለው structure ህወሀት ከደብረ ጽዮን በላይ በማን ሊወከል ይችላል? እስቲ እግዚአብሔር ሊቀመንበሩ ሄዶ ፈርሞ ተቀብሎ ከመጣ በኋላ አይ የተቀበልኩት እንደ ግለሰብ ነው እንጂ እንደ ድርጅት አይደለም። እንዲህ አይነት አሁን ይህንን ምን በሚል ቃል ልትገልጸው ትችላለህ እኮ? እንዲህ አይነቱን ነገር ምን በሚል ቃል ልትገልጸው ትችላለህ? አሁን okay፣ ሶስተኛውን ጎል፣ ይሄ ሶስተኛው ጎል ነው አይደለም? አራተኛ ምን እያደረገ ነው አሁን? ፈርሞ ተቀብሎ የሄደውን ሰርቲፊኬት አልቀበለውም ብሎ በተፈጠረው ውጥረት ላይ አልቀበለውም እያለ ያለው ጌታቸው ረዳ ያቀረበበት ክስ ትክክል ሆኖ በመገኘቱ ነው። አሁን ሰዎች ምን ይላሉ? አይ እነሱ እኮ በነበረው መሰረት reinstate እንደረግ ብለው ጠይቀዋል። That's not the point። የአብይ ወጥመድ እንዲሰራ all the way ደብረ ጽዮን እየተባበረ ነበር፣ እየተባበረ ነበር። ቅድም በጠቀስኳቸው በእያንዳንዳቸው ሂደቶች አብይ የሚፈልገውን ሲያደርግ ቆይቷል ደብረ ጽዮን እስከ በአዲሱ አዋጅ የተሰጠውን ሰርቲፊኬት ተቀብሎ መቀሌ ይዞ እስከ መሄድ። ከዛ ወደ መጨረሻው ነጥብ ልምጣ። ይኸውልህ ጉባኤ እናካሄዳለን እያለ ነው። ጉባኤ እናካሄዳለን ሲል by the way የህግ ፈቃዱን ተቀብያለሁ እያለ ነው። ግን እንደ ደብረ ጽዮንነቱ እና እንደ ቡድኑነቱ አደጋ በሚያመጣ መልኩ ካላረገው ስለማይረካ ይመስላል። ቢያንስ ቢያንስ okay ህጋዊ እውቅናውን ተቀብያለሁ፣ ከምርጫ ቦርድና ከአብይ ከብልጽግና ጋር ያለውን ግጭት ለመቀነስ በህጉ መሰረት አደርጋለሁ ላለማለት ምን እያለ ነው? Face saving እኮ ነው። Face saving፣ ጉባኤ እኮ አካሂዳለሁ እያለ ያለው ለ face saving እኮ ነው። ማለት እሱ ሸጠሃል፣ የፓርቲ ታሪክ ሸጠሃል ላለመባል ጦርነት ቢከፍት ይመርጣል። አሁን ምን እያደረገ ነው? መጀመሪያ ይኸውልህ ጉባኤ ያካሂዳል ምናምን። ጉባኤ ምንድን ነው? ብዙ ሰው ሲያምታታ የማየውን አንድ ነገር እዚህ ጋር ላንሳ። የህወሀት የ50 ዓመት ታሪክማ በዚህ አይደመሰስም ይላሉ። አንድ ማወቅ የሚያስፈልገው ነገር ስለ ህግ ከሆነ የምናወራው ህወሀት ከ1983 በፊት ያካሄዳቸው ጉባኤዎች በህግ አይታወቁም። ሁለተኛ ከ83 በፊት የነበረው ህወሀትና ከ83 በኋላ ያለው ህወሀት በህግ አንድ አይደሉም። ስለዚህ ህወሀት በህግ ደረጃ እድሜውን ሊቆጥር ከፈለገ ከ1983 ነው መጀመሪያ ያለበት። በምርጫ ቦርድ formally ተመዝግቦ ስራ የጀመረበትን፣ ፓርቲ ሆኖ ስራ የጀመረበትን ነው እንጂ የሚቆጥረው የካቲት 11 1967 ደደቢት ሄዶ ጥይት ተኩሶ ትግል የጀመረበትንም ጭምር ያልነበረ ያልተፈጠረ ምርጫ ቦርድ እንዲያውቅለት ይጠብቃል። ምንድነው እየተባለ ያለው? ይህንን ትይዝና ጉባኤ ምንድን ነው? በዚህ አውድ በዚህ ህግ መሰረት ጉባኤ ማለት በህጋዊ መንገድ የተመሰረተ ፓርቲ ያንን ለማስተዳደር ስልጣን በተሰጠው አካል፣ mandate ባለው አካል ቁጥጥርና ክትትል ስር የሚያደርገው አንድ የፓርቲ ሂደት ነው። አይደለም ቴዲ? ከዛ ውጭ ጉባኤ የሚባል የለም።
ዋነኛ
በቃ ስለዚህ ደብረጽዮን ጉባኤ አይደለም ላካሄድ እያለ ያለው፣ ሰብስቤ ካድሬዎቹን እነ ጌታቸው ረዳን purge አረጋለሁ ነው እያለ ያለው። ይሄ ጉባኤ ተብሎ መጠራት የለበትም። Because ቅድም እንዳልኩት basic definition of ጉባኤ በኢትዮጵያ ህግ መሰረት በኢትዮጵያ ህግ እተዳደራለሁ እስካልክ ድረስ፣ እውቅና ይሰጠኝ በኢትዮጵያ ህግ ለመተዳደር እያልክ ስትጠይቅ እንደቆየህ መጠን ቀዝቀዝ ሲል በእጅ ሞቅ ሲል በሹካ ልታደርገው አትችልም። So ጉባኤ ማለት በህግ ብየና በኢትዮጵያ ህግ ስር እውቅና የተሰጠው ፓርቲ በምርጫ ቦርድ ቁጥጥርና ክትትል ስር የሚያደርገው ሂደት ነው። አሁን ያ የሆነ ስላልሆነ ጉባኤ ተብሎ መጠራት አይችልም፣ አይደለምም ነው። ይህን ጉባኤ በማካሄድ ቅድም ፕሮፌሰር ጌታቸው አነስቶታል። ጉባኤን በማካሄድ የሚሳካ የትግራይ ህዝብ ጥቅም የለም፣ የፓርቲ አንድነት የለም፣ የሚሳካ ነገር የለም። ምክንያቱም at end of the day ያንን ጉባኤ ይዘው የሚሄዱት ወዴት ነው? ወደ ምርጫ ቦርድ ነው። ምርጫ ቦርድ ካልተቀበለው ምንድን ነው የሚያደርገው? በጉባኤው ምክንያት የመጡ ለውጦች ሁሉ null and void ይደረጉና ከጉባኤው በፊት ወደ ነበረው ሁኔታ ተመለስ ይባላል። ክፍፍሉን ከመጨመር በቀር፣ ስንጥቃቱን ከማስፋት በቀር እና ጦርነት እንዲከፍት እድል ከመፍጠር ውጪ በዚህ ጉባኤ ምን ይተረፋል? እስቲ ንገረኝ። ለዚህ ነው እኔ እንዲህ አይነት stupidity ላይ ለመድረስ ልዩ ስልጠና ያስፈልጋል። አንድ ሰው በጤናው እንደዚህ በዚህ ደረጃ stupid ሊሆን አይችልም የምለው ለዚህ ነው። እነሱ እየተጫወቱ ያሉትን ነገር ግን በመንገር ላብቃ። እየተጫወቱ ያሉት አሁን ደብረጽዮን በሱ ቤትና ቡድኑ መለስ በ1993 የተጫወተውን ጨዋታ ለመጫወት እየሞከሩ ነው። ይኸውልህ መለስ አንዱ ጌታቸው ረዳ ባለፈው ሲጠቅስ በግምገማ ረገድ ያላቸው ልዩነት ብሎ የጠቀሰው ነገር አለ። እሱ ምንድን ነው? እነ ደብረጽዮን የፕሪቶሪያ ስምምነት ይገምገም ይላል። Okay፣ እነ ጌታቸው ደግሞ አጠቃላይ ጦርነት ይገምገም ይላሉ አይደል? ሁለቱም ይህን ሲያደርጉ ፖለቲካዊ ምክንያት አላቸው። ጦርነቱ ከተገመገመ የደብረ ጽዮን ቡድን survive እንደማያደርግ ይታወቃል። ጌታቸውም እዛ ውስጥ ነው ያለው። Of course ቢያንስ ግን ጦርነቱ ይገምገም የሚል ሀሳብ በማራመዱ ያገኛል ክፍተት ብዬ አምናለሁ።
ዋነኛ ተጠያቂ አልሆንም ማለት የበለጠ የሚጠየቁ አሉ
አሉ ብሎ ያስባል። ስታየው motive ን ትተህ ስታየው ትክክል ነው የጌታቸው ነው። ምክንያቱም entirely የጦርነቱ ሂደት ምን ነበር? መጀመሪያ ጦርነቱ ለምን መጣ? ሊቀር ይችል ነበር ወይ? ከዛ ከመጣስ በኋላ እንዴት ተመራ? እንዴት execute ተደረገ? Politically ምን fail ስላደረግን ነው አሁን ባለንበት ሁኔታ ያለ ነው? የመሳሰሉ ነገሮች ናቸው እንግዲህ የሚነሱት። ያ የደብረ ጽዮንን ቡድን እንደማይመቸው ይታወቃል። ደብረ ጽዮን ደግሞ ችግር አለ ብሎ የሚለው የፕሪቶሪያ ስምምነት እኛ ሳንፈቅደው ነው የተካሄደው። አሁን የፕሪቶሪያ ስምምነትን ምርኩዝ አድርጎ በፕሪቶሪያ ስምምነት reinstate እንደረግ ሊል እነ ጌታቸውን የሚከሰው ደብረ ጽዮን ምን እያለ ነው? መንግስት አፍርሰው መጡ እያለ ነው። የትግራይን መንግስት አፍርሰው መጡ እያለ ነው የሚከሰው። አሁን መለስ ያኔ exactly እነ ደብረ ጽዮን እንዳደረጉት ካድሬ ሰብስቦ ነው እነ ተወልደ ወልደ ማርያም፣ ስዬ አብርሃና ሌሎችም እነ አረጋሽ አዳነ ሌሎቹም አላለ 12ቱ የህወሀት አመራር አባላት የወጡት ለምንድን ነው? ከካድሬ ስብሰባ። የካድሬ ስብሰባ ህጋዊ ውሳኔ ለማሳለፍ፣ binding ውሳኔ ለማሳለፍ የሚያስችል ስልጣን ያለው ኦርጋን አይደለም። ሀሳብ ይዘዋወርበታል እንጂ ውሳኔ መወሰን አይችልም የሚል አቋም ስለነበራቸው ነው። መለስ ምን አደረገ? ያንን ከስብሰባ ረግጠው ወጥተዋል ብሎ decorum በሌለበት 12 የስራ አስፈጻሚና የማዕከላዊ ኮሚቴ አባላትን አባረረ። ታግዳችኋል አለ። በካድሬ ስብሰባ binding ውሳኔ የመወሰን ስልጣን በሌለው። Okay፣ አሁን እነ ደብረ ጽዮን እያደረጉ ያሉትን ተመልከት። የካድሬ ስብሰባ ሰብስበው አንድ እነ ጌታቸው ምናልባት የተማሩት ረግጦ መውጣት ያስከተለውን ስላወቁ ረግጦ ከመውጣት አለመምጣት ይሻላል ብለው የተወሰነ አሻሽለውታል ልትል ትችላለህ።
ሰበብ ፈጥሮ መቅረት።
እና አሁን እነዛ ልክ መለስ የተጠቀመበትን የካድሬ institution እነሱ ለመምቻ ሊጠቀሙበት እየሞከሩ ነው። አንድ ሁለተኛ የመለስ የግምገማ አጀንዳ እና የነ ገብሩ የግምገማ አጀንዳ የነበረው ምንድን ነው? እነሱ የኢትዮ ኤርትራ ጦርነት ይገምገም ምናምን ሲሉ እነ መለስ አይ አመራሩ ይገምገም፣ መበስበስ አጋጥሟል ምናምን ምናምን ነበረ። ቦናፓርቲዝም የሚለው ሀሳብ የመጣው በዛ ነው። እነዚህም እያደረጉ ያሉት ተመሳሳይ ነገር ነው። የአመራሩ መበስ
አቶ ገብሩ አስራት እንደውም ይህንንም እያሉት ነው።
Exactly ይህንን ጨዋታ ሲጫወቱ እነሱ ያልገባቸው ሀሳብ ማመንጨት ስለማይችሉ መለስ ያኔ የድርጅትና የመንግስት በተለይ ደግሞ የመንግስት ስልጣኑን ተጠቅሞ በጉልበት ያደረገውን ነገር ነው እነ ደብረ ጽዮን በደከመ አቅም እያደረጉ ያሉት። ሶስተኛ የቁጥጥር ኮሚሽኑ ያኔም ቢሆን የመለስ አካሄድ ህገ ወጥ ነው ብሏል፣ ትክክል አይደለም ብሏል። የቁጥጥር ኮሚሽኑን አባላት ተሳድቦ okay አስፈራርቶ ምን ብሎ ነው ያለፈው? የቁጥጥር ኮሚሽኑ አሁንም ምን እያለ ነው? ህገ ወጥ ነው፣ ትክክል አይደለም፣ ይሄ ቡድን ኃላፊነቱን ይወስዳል፣ ይሄ በመደረጉ ምክንያት የሚመጣውን ነገር ችግር ኃላፊነቱን ይወስዳል እያለ ነው። So parallel ኡ የሚያስገርም ነው ልልህ ፈልጌ ነው። በቃ በጣም አስገራሚ ነገር ነው።
ህወሀት ምን ነበር የፈለገው? ህወሀት ምርጫ አረገ። ምርጫ አድርጎ አጭበርብሮ ከዛ ተመልሶ ስልጣን ለመያዝ ነበር ያደርገው። አልተሳካም። ጦርነት ጀመረ። በጦርነት ስልጣን ለመያዝ ሞከረ። ያ ጦርነት የት አደረሰን? መቀሌ ያደረሰን። መቀሌ ሲደርስ አንደኛ የፕሪቶሪያ ስምምነትን በመፈረም ህወሀት ምንድን ነው ያተረፈው? ህይወቱን። ኬንያ ላይ በተደረገው ድርድርና ከዛ ቀጥሎ ፓርላማ ላይ በጸደቀው ስምምነት መሰረት ህወሀት ምኑን አተረፈ? ህልውናው ድርጅቱን አተረፈ። አሁን በምርጫ ቦርድ በኩል ደግሞ ደጋግሞ ሲሞክር የነበረው ነገር ምንድን ነው ካላችሁ፣ በምርጫ ቦርድ በኩል በምርጫ ቦርድ ውሳኔ በኩል ጥረቱ ምንድን ነው? በፕሪቶሪያ ህይወቱን፣ በፓርላማ ውሳኔ ህልውናውን፣ ከዛ በምርጫ ቦርድ ውሳኔ ንብረቱን ነው ማትረፍ የሚፈልገው ወያኔ ንብረቱን። እንዴት ምርጫ ቦርድ የቀድሞ ህወሀት ደብረጽዮን ጠየቀው ጥያቄ ምንድን ነው? ይችን ነው የቦርድ ይኸውላችሁ እንዲህ የሆነው ጌቾና ደብረጽዮን ሁለት ያዟቸው፣ ሁለት ተከፈለ ህወሀት። የጌታቸው ረዳ ቡድን በፕሪቶሪያው ስምምነት መሰረት፣ በፓርላማ ውሳኔ መሰረት፣ በምርጫ ቦርዱ አዲስ በተሻሻለው ደንብ መሰረት ወይም ደግሞ በተሻሻለው አዋጅ መሰረት ነው የሚሄደው ይላል። የጌታቸው ረዳ ቡድን። ደብረ ጽዮን ደግሞ ትመጣና ህይወታችንን ታድገናል፣ ድርጅታችንን ታድገናል፣ አሁን የቀረው ንብረታችን ነው፣ ንብረታችንን እናስመልስ ነው ጥያቄያቸው። ገና ብላችሁ የህግ ማሻሻያ ሲያደርጉ ምን ብያቸዋለሁ? የህግ ማሻሻያውን አድርጉ፣ ነገር ግን የተወረሰ ንብረት ይመለሳል አይመለስም የሚለውን ጉዳይ የሚዳኝ አዋጅ አስገቡ ብያችሁ ነበረ። Well, well, well፣ ጎበዞች ቀድሞ አስገብተዋል። ቀድሞ አብቹ እኮ የአራዳ ልጅ ነው። አንዳንዴ ታውቃለህ፣ አንዳንዴ አይደለም ብዙ ጊዜ ወፍ ስማ፣ ህወሓት ዓላማ ደብረ ጽዮን የመጣው ለምን መሰላችሁ? ማፊያ ነው ብያቸዋለሁ በቅድም። ስብሀት ተፈታ። ከዛ ስብሀትን መተካት የሚፈልገው ማለት ጌታቸው አሰፋ ነው። ጌታቸው አሰፋ ነው የሚዳኘው። አሁን እሱ የሚፈልገው ነገር ምንድን ነው? ጌታቸው ረዳን አስወግድና ደብረ ጽዮን ይተካ። ጌታቸው መጀመሪያ ሊያስገድድ ሞክሩ። ጌታቸው ነው አለ። ጌታቸው የሚለው ምንድን ነው? እሱ በፓርላማው በፕሪቶሪያው ስምምነት፣ በፓርላማው ውሳኔ፣ በምርጫ ቦርድ አዋጅ መሰረት ነው የምንሰራው ነው። ይሄ ከፌዴራሉ መንግስት ጋር ያግባባዋል። የደብረ ጽዮን ቡድን መጥቶ ምንድነው እዚህ መጥቶ የሚጠይቀው? በቀደምም አርአያ ተስፋ ማርያም እዚህ መጥቶ ሲያወራ እንደነበረው ምንድነው ሲያጋለጠው ነገር ምንድነው? እሱ ጌታቸውን እናስወግደውና ቦታችንን ያዝ፣ ቦታችንን ያዝና የቀድሞውን የህወሀት ህልውና እናስመልስ ነው አላማቸው። የቀድሞውን የህወሀት ህልውና ማስመለስ ማለት ቀድሞ የነበሩትን ንብረቶች ማስመለስ ማለት ነው። እንደ አዲስ ተመዘገበ ማለት ከዜሮ ጀመረ። አዲስ የመተዳደሪያ ደንብ ያጸድቃል፣ አመራር ይመርጣል፣ እንደ አዲስ ይዋቀራል። ልደቱ የካቲት 11 መሆኑ ቀርቶ ታህሳስ 3 ይሆናል ማለት ነው። እድሜው ጨቅላ ህፃን 1 ዓመት ያልሞላ ይሆናል። ስማ፣ በቀጣይ አንድ ዓመት በእግሩ ቆሞ ህወሀት በእግሩ ቆሞ እስከሚሄድበት ጊዜ ድረስ ምን ያደርጋል? በቀጣይ 6 ወራት ውስጥ ጠቅላላ ጉባኤ ይጠራል። ጠቅላላ ጉባኤ ከማካሄዱ 21 ቀናት ቀደም ብሎ ለምርጫ ቦርድ መጥቶ ያሳውቃል። ምርጫ ቦርድ መጥቶ በአካል ቁጭ ብሎ የጉባኤውን ጠቅላላ ጉባኤውን አካሄድ በሙሉ ይታዘባል፣ ይከታተላል። ከዛ በኋላ ህወሀት እግር አውጥቶ እንደ ሸቴ እንደ ሼብረቱ በእግሩ ቆሞ መሄድ እስከሚጀምርበት ጊዜ ለአንድ ዓመት ከ6 ወር ምርጫ ቦርድ እያንዳንዱን አካሄዱን ይከታተላል። ዝንፍ የምትል ከሆነ ትሰረዛለህ። ጨቅላው ማለት ነው። አቡሽዬ ህፃኑ ወያኔ የአንድ ዓመት ጨቅላ ማለት ነው።
ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ እንግዲህ በሀገራችን አሉ የሚባሉት ሁለት ጽንፍ ላይ ያሉ የፖለቲካ ተንታኞች የሰጡትን ሀሳብ ነበር በህወሓት ጉዳይ። እንግዲህ ጋዜጠኛ በውጭ ሀገር የሚኖረው ቴዲና ስዩም የሰጡትን በህወሓት ዙሪያ ትንታኔ አስደናቂ የሆነ ትንታኔ እንደወረደ አዳምጠን ነገሩ በጣም የከረረና በጣም ከባድ እንደሆነ ወደፊት ምን እንደሚፈጠር የሚያሰጋ ነው። ይሁንና እንግዲህ ህወሓት ጉባኤውን ለማድረግ መዘጋጀቱን አስታውቆ ዛሬ ጉባኤ እያደረገ ነው። የድርጅቱ ምክትል ሊቀመንበር የሚገኙበት በርካታ የማዕከላዊ ኮሚቴ አባላት በተቃወሙትና በሌሎች ምክንያት የማይሳተፉበት የድርጅቱ ማዕከላዊ ቁጥጥር ኮሚቴ እንዲሁም የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና የነፈገው 14ተኛው የህወሓት ጉባኤ ዛሬ ማክሰኞ ነሐሴ 7 ቀን 2016 ዓመት ከቀኑ 9 ሰዓት በይፋ የመክፈቻ ስነስርዓት በመቀሌ በሚካሄደው እንደሚጀመር ታውቋል። ቦታውም ሰማዕታት አደባባይ ነው። ጉባኤው አስመልክቶ የተሰራጨው መርሃ ግብር እንደሚጠቁመው ከዛሬ ነሐሴ 7 ቀን 2012 ዓመት በ6 ሰዓት ቀናት ይከፈታል። የህወሓት ጽሕፈት ቤትና ማህተም የተቆጣጠረው በሊቀመንበር ደብረጽዮን ዶክተር የሚመራው ኃይል ጉባኤውን በመቀሌ በሰማዕታት ሐውልት አዳራሽ ጉባኤ ድህነት ማለትም የመዳን ጉባኤ በሚል መሪ ቃል ነው የሚያካሄደው። በጊዜያዊ አስተዳደር ፕሬዝዳንት በድርጅቱ ምክትል ሊቀመንበር ጌታቸው ረዳ የሚመራው 14 የማዕከላዊ ኮሚቴ አባላት ደግሞም ጉባኤው የህወሓት የሚያጠፋ ለትግራይ ህዝብ ለሌሎች ችግር እርስ በርስ ግጭት የሚጋብዝ አደገኛ ጉባኤ በማለት በይፋ ባወጡት መግለጫ ተቃውሞታል። በነ ደብረ ጽዮን የሚመራው የህወሓት ክንፍ ግን በከፍተኛ ተቃውሞ ታጅቦ ከነሐሴ 7 ቀን ከነሐሴ 7 እስከ 12 ዓመት ከሰዓት በኋላ ጀምሮ በሚቀጥለው 6 ተከታታይ ቀናት ጉባኤውን ማካሄድ ይጀምራል ተብሎ ይጠበቃል። የኢትዮጵያ ብሔራዊ ምርጫ ቦርድም ከፈቃድ ውጪ ለሚካሄድ ለዚህ ጉባኤ ምንም አይነት እውቅና አልሰጠውም በማለት እንግዲህ መግለጫ አውጥቷል። ጠቅላላ ጉባኤው ከቦርዱ ፍቃድ ውጪ ከተካሄደ ቦርዱ ለዚህ ጉባኤ ሆነ በጉባኤ ላይ ለሚወሰኑ ውሳኔዎች በሙሉ እውቅና አይሰጥም የኢትዮጵያ ምርጫ ቦርድ እንግዲህ ብሏል። የኢትዮጵያ ምርጫ ቦርድ ከህወሓት ጉባኤ ጋር በተያያዘ ለድርጅቱ ደብዳቤ ጽፏል። ቦርዱ ነሐሴ 3 ቀን 2016 ዓመት ለፓርቲው በጻፈው ደብዳቤ ፓርቲው በልዩ ሁኔታ መመዝገቡና የህጋዊ ሰውነት ማረጋገጫ የምስክር ወረቀት እንደተሰጠው አስታውቋል። ፓርቲው የቦርዱን ደብዳቤና የምስክር ወረቀት ከደረሰው ቀን ጀምሮ የሚተደረገው የኢትዮጵያ ምርጫ የፖለቲካ ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1662/2011 ይህንን አዋጅ ባሻሻለው የአዋጅ ቁጥር 1332/2016 እንዲሁም እነዚህን አዋጆች መሰረት ተደርገው በወጡ መመሪያዎችና የቦርድ ውሳኔዎች መሰረት እንደሆነ አስገንዝበዋል። ቦርዱ ውሳኔ የሰጠባቸው በደብዳቤ ከገለጻቸው በፓርቲው መተግበሪያ ካለባቸው ተግባሮች መካከል ፓርቲው ጠቅላላ ጉባኤ ከማድረጉ ከ21 ቀን በፊት ለቦርዱ ማሳወቅ፣ ፓርቲው በሚያደርገው ጠቅላላ ጉባኤ የቦርድ ታዛቢዎች መገኘት በዋናነት የተገለጸ ጉዳዮች እንደሆኑ ገልጿል። ሆኖም ግን በአሁኑ ወቅት ፓርቲው ጠቅላላ ጉባኤ ሊያደርግ መሆኑን ቦርዱ በተለይ መገናኛ ብዙኃን እየተዘገበ መሆኑን መመልከቱን ገልጿል። በዚህም ቦርዱ ለአንድ ጠቅላላ ጉባኤ መደረግ አስፈላጊ የሆኑ የቅድመ ዝግጅት ስራዎችና እንዲሁም ባልተደረገበት፣ ባልተተከለበትና ባልተረጋገጠ እንዲሁም የቦርዱን ታዛቢዎች ባልተገኙበት ተጠሪ የተባለው ጠቅላላ ጉባኤ ሊካሄድ አይችልም ሲሉ አሳውቋል። ጠቅላላ ጉባኤ ከቦርዱ ፍቃድ ውጪ ከተካሄደ የኢትዮጵያ ብሔራዊ ምርጫ ቦርድ ለዚህ ጉባኤ ሆነ በጉባኤው ላይ ለሚወሰኑ ውሳኔዎች በሙሉ እውቅና የማይሰጥ መሆኑን አስታውቀዋል ብሏል። እንግዲህ ይሄ በአጭር ቃል ሲገለጽ የጨበሬ ምርጫ የድር ምርጫ ወደሚለው የሚያስኬድ ነው። ይሄ ጉዳይ እየከረረና መልኩን እየለወጠ እየሄደ ነው። እየተከታተለን የህወሓት ምርጫ እንግዲህ በአቶ ጌታቸው እና በዶክተር ደብረጽዮን መሀል ከፍተኛ ፍጥጫ ይዞ መጥቷል። ምን ይሆናል? በጣም ብዙ ሰዎች ላይ ከፍተኛ ስጋት አለ። እንግዲህ የፖለቲካ ተንታኞችም ቀድሞ የሰጡትን ሀሳብ ወደ እናንተ አቀረብን። አዲስና ወቅታዊ ጉዳይ እንደደረሰን እናቀርባለን። ሻሎም።